ሰላም፣ እንዴት ናችሁ? ማክቤል ነኝ። ዛሬ ደግሞ የምናየው እንግዲህ collage የሚለውን የተለያዩ ነገሮችን አብረን እናያለን ማለት ነው። ቀጥታ ወደ new project የሚለው ላይ እንግባና እስከዛሬ የምናየው እንግዲህ ምንጊዜም new project ላይ ገብተን አንድ ቪዲዮ select አድርገን ነው የምንወጣው። ነገር ግን ሁለት ወይም ሶስት ቪዲዮዎችን select አድርገን እንዴት collage እንደምናደርግ፣ split screen ብለን በ Adobe Premiere Pro የተማርነውን በ CapCut ስንመጣ ደግሞ collage ብለን ነው የምንሰራው ማለት ነው። እዚህ ጋር ሁለት ቪዲዮዎችን እኔ select አደረግኩ። እናንተ ሶስትም አራት መምረጥ ትችላላችሁ። አሁን እዚህ ጋር ሁለት ቪዲዮዎችን select እንዳደረግኩ እስከዛሬ add ነበር እያልን የምንገባው ማለት ነው። አሁን ግን collage የሚል አለ add ከሚለው ቀጥሎ እኔ collage አልኩት። እዚህ ጋር collage በምለው ሰዓት እንግዲህ እንደምታዩት ይህንን screen ይከፍትልናል። ይህንን screen ከከፈተልን በኋላ ምንድነው የምናደርገው? እኛ እንግዲህ እዚህ ጋር ከታች የተለያዩ table ኦች አሉ። Table ኦቹን ነው select የምናደርገው። እዚህ ጋር እንደምታዩት እንግዲህ እኔ ሁለት አይነት ቪዲዮ ነው የከፈትኩት ማለት ነው። ለምሳሌ ይህንን ቪዲዮ ወደ ፈለጋችሁበት ቦታ እናንተ ማስተካከል ትችላላችሁ። ሁለቱም ቪዲዮ አንድ screen ላይ ማሳየት መቻል ነው ዋናው የታሰበው ማለት ነው። እኔ ለምሳሌ እዚህ ጋር በከተማና በገጠር ወይም በጫካ መካከል ያለውን difference ማሳየት ብፈልግ በዚህ መንገድ አሳየሁኝ እና play ብዬ ይህን ቪዲዮ ባሳያችሁ እንደምታዩት እዛ ጋር ገጠር ላይ የሚሄድ ሰውዬ እና እዚህ ጋር ደግሞ ከተማ ላይ የሚሄድ ሰውዬ ያለውን difference በዚህ መንገድ ላሳየው እችላለሁ። ሌላው ምንድነው፣ አሁን እዚህ ጋር ቪዲዮውን select አድርጋችሁት left right ማንቀሳቀስ ትችላላችሁ። እዚህ ጋር የሚያሳዩ ነገሮች አሉ። Replace ይላል። ይህንን ቪዲዮ ደግማችሁ replace ማድረግ ነው። ሁለተኛው mirror ነው። Mirror የሚለው እንግዲህ left right ያንቀሳቅስላችኋል። ቅድም እንደምታዩት left right ያንቀሳቅስላችኋል። እንደዚህ ሊሆን ይችላል ማለት ነው። ቀጥሎ ምንድነው flip የሚል ነገር አለ። Flip ደግሞ መገልበጥ ነው። ይህን ቪዲዮ ሙሉ በሙሉ ገልብጦ ያሳያችኋል እንደዚህ እንደምታዩት። ከዛ ቀጥሎ rotate ነው። Rotation ያው rotate ማድረግ ነው። 360 ዲግሪ ማንቀሳቀስ ነገር ነው። ነገር ግን rotate ብትሉት በአራት direction ነው የሚያንቀሳቅስላችሁ፣ ወደ ላይ፣ ወደ ታች፣ ግራና ቀኝ ማለት ነው። ከዛ ውጭ እናንተ ቪዲዮውን ይዛችሁ እንደዚህ ልታንቀሳቀሱ ትችላላችሁ ማለት ነው። ስለዚህ የዚህ አስፈላጊነት ብዙ ስላልሆነ ቀጥታ ወደ ዜሮ ላምጣውና ይሄንን በእጃችሁም እንደዚህ drag እያደረጋችሁ እዚሁ ጋር ማስተካከል ትችላላችሁ። እኔ በሁለቱ መካከል ያለውን difference ማሳየት በዚህ መንገድ ማሳየት ፈለኩኝ እና አሁን ቪዲዮውን ከመጀመሪያው መጥቼ play ብለው እዚህ ጋር እንደምታዩት እንግዲህ በዚህ መንገድ difference ያለው አለው ማለት ነው። አሁን እዚህ ጋር እንደምታዩት እንግዲህ ሁለት ነገሮችን ነው፣ ሁለት screen ኦችን ነው እኔ እያሳየሁ ያለሁት። ሁለት screen ኦችን እያሳየሁ ነገር ግን scale ኣቸው ተመሳሳይ ባይሆንስ? ለምሳሌ እዚህ ጋር rotation የምትል ነገር አለች። Rotation የምትለዋን select አደረኳት። አሁን እዚህ ጋር በ Instagram frame rate ስላለ ነው። ስለዚህ እኛ ምን እናድርገው? ወይ በ YouTube standard እናደርገዋለን ወይ ደግሞ በምን እናደርገዋለን? በ TikTok standard። በ TikTok standard ስናደርገው እዚህ ጋር እንደምታዩት እንግዲህ ቪዲዮአችን ምን ሆነ? ሙሉ በሙሉ አንደኛው ቪዲዮ ተደበቀ፣ አንደኛው ቪዲዮ ወደ ውስጥ ገባ። ስለዚህ እኛ በዚህ መንገድ ማስተካከል እንችላለን ማለት ነው። ከዚህ ይልቅ ግን በ TikTok standard የነበረው ወይ ደግሞ በ YouTube standard እንደዚሁ ማስተካከል እንችላለን እኛ እንደፈለግን ማለት ነው። ቪዲዮውን ትንሽ zoom አድርጉኝ ነው የሚለው፣ zoom ማድረግ ነው በደንብ ቪዲዮአችን እንዲታይ። በቃ በዚሁ አካባቢ ያለውን difference እንደዚሁ አደረግኩትና አሁን ቀጥታ continue የሚለውን ከላይ መጥቼ click በማድረግ ሰዓት ሙሉ በሙሉ ወደ የምንሰራበት workspace ይወስደናል። አሁን continue አልኩት። እዚህ ጋር እንደምታዩት እንግዲህ continue ብየው ቪዲዮ እንደምታዩት እንግዲህ በሁለቱ መካከል ያለውን difference በሰፊው ያሳየናል። ይሄ ምንድነው? Collage። አሁን እዚህ ጋር ስንመጣ እንግዲህ ሁለት ቪዲዮዎችን አንድ ጋር ነው play እያልን ያለ ነው። ሁለቱም ቪዲዮዎች ይሄ እዚህ ጋር የምታዩት ነገር ሁለቱም ቪዲዮዎች ያላቸውን difference ነው የሚያሳየን። ለምሳሌ የላይኛውን ቪዲዮ ለብቻው editing ብትሰሩ click ታረጉታላችሁ። የታችኛውን ቪዲዮ ደግሞ editing ለመስራት click እንደዚሁ ታደርጉታላችሁ። ስለዚህ ይሄ የታችኛው ቪዲዮ፣ ይሄኛው ደግሞ የላይኛውን ቪዲዮ ያሳየናል ማለት ነው። ለምሳሌ የላይኛው ቪዲዮ effect ወይ ደግሞ የተለያዩ ነገሮችን ጨምራችሁ የታችኛው ቪዲዮ ላይ የተለያዩ effect ኦችን መጨመር ትችላላችሁ። ነገር ግን የሚታየው ምንድን ነው? አንድ screen ላይ ነው። ስለዚህ collage ያለው advantage ይህንን ይመስላል ማለት ነው። ስለዚህ ቪዲዮዎች ላይ ወይም እዚህ ጋር እንደምታዩት እንግዲህ አንደኛው ቪዲዮ አጠረ፣ አንደኛው ቪዲዮ ረጅም ሆነ። ስለዚህ ይሄኛው ቪዲዮ ምን ሆነ? Black screen ሆነ። ስለዚህ እንደዚህ በሚያጋጥማችሁ ሰዓት ለምሳሌ ይሄኛው ቪዲዮ ይሄኛው ደግሞ ኦዲዮ ሆኖ የሰራችሁት ቪዲዮ ላይ ኦዲዮ ጨምራችሁ፣ ምንም አይነት ድምፅ የሌለው ቪዲዮ ላይ ኦዲዮ ጨምራችሁ እየሰራችሁ ነገር ግን ቪዲዮ ረጅም ሆኖ ሙዚቃው አጭር ቢሆንባችሁ ምንድን ነው የምታደርጉት? ወይ ደግሞ በሌላ አባባል ሙዚቃው ረጅም ይሆንና ቪዲዮ አጭር ቢሆንባችሁ ምንድን ነው የምታደርጉት? በዛን ሰዓት ማድረግ ያለባችሁ ሙሉ በሙሉ ሆነ ይሄ ቪዲዮ አንደኛው አጭር ነው፣ አንደኛው ረጅም ነው። እስከዚህ ድረስ ይሄዳል። ይህንን ለማስተካከል እንደምታደርጉት ይህንን ቪዲዮ እዚህ ጋር ዳር ላይ መጥታችሁ ያዝ አድርጋችሁ drag አድርጋችሁ ቀጥታ ወደዚህ መውሰድ ነው። እንደምታዩት እዚህ ጋር screen ኑ ጋር ራሱ ጋር መጥታችሁ መልቀቅ፣ ሁለቱም እኩል እንዲያልቁ ማለት ነው። አሁን ሁለቱም እኩል ነው የሚያልቁት። እንደውም ይሄኛው ትንሽ ወጣ ብሏል። እዚህ ጋር እንደምታዩት እንግዲህ zoom አድርገን እናየው በደንብ። Zoom አድርገን ስናየው እንደምታዩት አንደኛዋ ትንሽ ረዘም፣ አንደኛው ደግሞ ትንሽ አጠር ብሏል። ስለዚህ ይህንን ቪዲዮ እኩል እንዲያልቅ አደረኩት ማለት ነው። እዚህ ጋር እንደምታዩት እንግዲህ አሁን ሁለቱም ቪዲዮ እኩል ያልቃል ማለት ነው።
በቃ አሁን በዚህ መንገድ ማስተካከል እንችላለን። ሁለተኛው አማራጭ ደግሞ ምንድን ነው? ይሄኛው ቪዲዮ ወይም ኦዲዮ ነው ብላችሁ ብታስቡ የታችኛው ቪዲዮ ይሄኛው እንደዚህ ረዝሞባችሁ ይሄኛው ደግሞ እንደዚህ አጥሮ ከሆነ ምንድነው ማድረግ የምትችሉት? እዚሁ ጋር ትመጡና ይሄንን እዚህ ጋር ትመጡና ትንሽ ጫፍ ላይ ይሄኛው ቪዲዮ የሚያልቅበት ጫፍ ላይ ትመጡና ምን ማድረግ ከታች split ማድረግ፣ ከዛ ይሄኛውን select የሆነውን delete ማድረግ። በቃ አሁን ሌላው እዚህ ጋር ማሳያችሁ ነገር ምንድን ነው? እንግዲህ እዚህ ጋር አንድ ቪዲዮ አምጥቻለሁኝ። እዚህ ቪዲዮ ላይ ይህንን ቪዲዮ ባክግራውንዱን ሪሙቭ አድርገን የተለያየ ወይም እዚህ አንድ screen ላይ ራሱን ቪዲዮ የተለያየ ቦታ ላይ እንዲጫወት ማድረግ እንችላለን። ለምሳሌ ይህ እንደምታዩት አንድ ሙሉ ቪዲዮ ነው። ነገር ግን ይህን ቪዲዮ duplicate እናድርገውና እዚህ ጋር መጥተን ቪዲዮውን ትንሽ እንደዚህ drag እናድርግና ወደዚህ ጋር duplicate የሚል እናገኛለን። Duplicate አደረኩት። Duplicate ካደረኩት በኋላ አሁን ሁለት ቪዲዮ ሆኗል። ይሄ ቪዲዮ ሌላ፣ ይሄኛው ቪዲዮ ሌላ ነው። ነገር ግን ይሄኛው ቪዲዮ ልምጣና ምን ላድርገው? ሪሙቭ ባክግራውንድ። ሪሙቭ ባክግራውንድ ካልኩት በኋላ ከዛ በኋላ ምንድነው የማደርገው? እንደዚህ እንደምታዩት እንግዲህ ሪሙቭ ባክግራውንድ እያደረገልኝ ነው። አሁን እዚህ ጋር እንደምታዩት እንግዲህ ሙሉ በሙሉ ባክግራውንድ ሪሙቭ አድርጎልኛል። ይሄን ምንድነው የምናደርገው እንግዲህ ይህንን ቪዲዮ ከታች ያዝ አድርገን ወደ ታች እናድርገው። ወደ ታች እዚሁ ጋር ይህንን ቪዲዮ እዚሁ ጋር እንምጣና ምን እናደርገዋለን? Overlay እንለውና ምን እናደርገዋለን? እንግዲህ ይህን ቪዲዮ overlay ካደረግነው በኋላ ትንሽ ያዝ አድርገን ቪዲዮአችንን ትንሽ ወደዚሁ ያዝ እናደርገውና drag አድርገነው እዚሁ ቪዲዮ ላይ duplicate እናደርገዋለን። አሁን duplicate ስለሆነ አንደኛው ቪዲዮ አንደኛው ቪዲዮ ላይ ነው ያለው። በዚህ ሰዓት የታችኛውን ቪዲዮ እኛ select አድርገን ምን እናድርገው? አታዩም? እዚህ ጋር እንደምታዩት ሁለት አይነት ቪዲዮ አደረግኩት። ነገር ግን ሪሙቭ ባክግራውንድ ስለተደረገ ነው ይሄኛው ማለት ነው። ይሄኛውን ቪዲዮ እዚሁ አካባቢ ታውቁት። እንደምታዩት አሁን ይሄን ቪዲዮ play ብለው ሌላኛው ራሱን የቻለ አንድ ቪዲዮ አለ፣ ከታች ደግሞ ራሱን የቻለ ሌላ አንድ ቪዲዮ አለ፣ ራሱ ቪዲዮ ማለት ነው። ይህንን background ደግሞ duplicate ማድረግን ብቻ ሳይሆን ለምሳሌ ይሄን ቪዲዮ ከዚህ አካባቢ መጥቼ ምን ላድርገው? ይህንን ቪዲዮ እዚህ ጋር cut አደረኩት። እዚህ ጋር እንደምታዩት እንግዲህ ከዚህ ጋር በ left በኩል ነው የነበረው። ከዛ እዚህ ጋር ደግሞ ይመጣና ምን እናደርገዋለን? ይሄኛው እዚህ ጋር እናመጣውና ደግሞ ወዴት እናደርገዋለን? በቀኝ በኩል። አሁን ደግሞ በቀኝ በኩል እንዲጫወት እናደርገዋለን። Difference ኡን ላሳያችሁ ልዩነቱን። እዚህ ጋር ሰውየው ያለው በየት ነው? እዚህ ጋር ይሄ ሰውዬ ያለው እዚህ ጋር ይሄ ሰውዬ ያለው በቀኝ ነው። ለምሳሌ ቪዲዮውን play ያልኩት፣ ከዛ እዛ ጋር cut ያደረግነው ቦታ ግን ሰውየው በራሱ ጊዜ rotate ያደርጋል ማለት ነው። እንደምታዩት በዛኛው በኩል ይንቀሳቀሳል። ይህን difference ኡን ለምሳሌ እዚህ ጋር እንትን ማድረግ እንችላለን። እንግዲህ አንድ background በአንድ background ሁለት አይነት ቪዲዮዎችን መስራት እንችላለን። የተለያዩ ቪዲዮዎችን እዚሁ ላይ መደርደር እንችላለን። ይህንኑ ቪዲዮ ራሱ background እያደረግን zoom out እያደረግነው በዚህ መንገድ ልናንቀሳቀሰው እንችላለን። ለምሳሌ ይህን ቪዲዮ እዚሁ ጋር እንደዚሁ duplicate ላድርገውና በደንብ zoom ላድርገው። Zoom ካደረግኩት በኋላ ራሱን ቪዲዮውን በዚህ መንገድ ቀነስኩት። በቃ እዚህ ጋር እንደምታዩት አሁን እንግዲህ ከዚህ ጋር play ያልኩት፣ play ስለው መጀመሪያ ግራና ቀኝ ለየብቻቸው ነበሩ። እዚህ ጋር ግን ከፊትና ከኋላ አንድ ጋር ይሆናል ማለት ነው ቪዲዮ እዚህ ጋር በምታዩት መልኩ ይሆናል ማለት ነው። ሌላው ይህንን ቪዲዮ overlay ያደረጋችሁትን ቪዲዮ delete ልታደርጉ አትችሉም። ለምሳሌ delete ብለው እኔ delete አይሆንም፣ ካኖት ዲሌት ክሊፕ delete ማድረግ አትችልም ምናምን ነው የሚለኝ። ስለዚህ ይህንን delete ልታደርጉት አትችሉም። ሌላው ምንድነው እዚህ ቪዲዮ ላይ አሁን ይሄ ቪዲዮ እንደምታዩት እንግዲህ normal የሆነ ቪዲዮ ነው። ነገር ግን እዚህ ቪዲዮ ላይ መሀል ላይ የሆነ area ማስገባት ብንፈልግ፣ ለምሳሌ የሆነ green area የሚያምር area ማስገባት ብንፈልግ ምንድነው የምናደርገው? ያንን ለማስገባት እኛ የፈለግንበት ቦታ ላይ ለማስገባት ለምሳሌ መጀመሪያ plus የሚለውን click እናድርገው ወይም እዚህ ጋር ይህንን click ካደረግነው በኋላ ይህንን ቦታ ከዚህ አካባቢ ልምጣና cut አደረግኩት። ይሄኛውን መጀመሪያውን አልፈለግኩትም። ከዛ እዚህ አካባቢ መጥቼ እንደዚሁ cut አደረግኩት። ይህንን መጨረሻውን አልፈለግኩትም። Cut። አሁን ይህንን ቦታ ይህንን ቪዲዮ አሁን እንደምታዩት እንግዲህ መጨረሻ ላይ ነው ይሄ ቪዲዮ ያለው። ነገር ግን እዚህ መሀል አካባቢ ላይ ማምጣት ብንፈልግ ምንድነው የምናደርገው? እዚህ መሀል አካባቢ ላይ ማምጣት ከፈለግን ምንድነው የምናደርገው? በመጀመሪያ ይሄንን cut ማድረግ፣ ይህንን ቪዲዮ cut እናደርገዋለን። እንደምታዩት አሁን ይሄ ቪዲዮ cut ሆኖልናል። አሁን ይህንን cut የሆነልንን ቪዲዮ እንደዚሁ እንዳለ ሆኖ እያለ ትንሽ ከ zoom ስለወጣ ነው። ይህኛውን ቪዲዮ ያዝ አድርገን የት ነው የምናመጣው? እዚህ መሀል ላይ እንደዚህ ዝም ብለን drag አድርገን ስናመጣው እራሱ ያስገባዋል። አሁን difference ኡን እናየው። እንደምታዩት እንግዲህ ትንሽ ወደዚሁ አካባቢ ላስገባውና አሁን difference ኡን እናየው። አሁን ይሄ ሰውዬ መጀመሪያ ከተማ ላይ ነበረ። ከዛ just like ገጠር አካባቢ ላይ ሆነ። እንደዚህ እንደምታዩት ማለት ነው። ሁለት አይነት ሰዎች ሆኑ። ነገር ግን ቪዲዮ ስንት ነው? አንድ ቪዲዮ ነው። በዚህ መንገድም አንድን ቪዲዮ ልንሰራ እንችላለን። ለምሳሌ የዚህን difference ለማጥፋት በደንብ እንዲታየን ለማድረግ እዚህ አካባቢ ላይ ስንመጣ ይህን ቪዲዮ cut እናድርገው።
ይህን ቪዲዮ cut ካደረግነው በኋላ እዚህ አካባቢ ላይ ሰውየው ያኛውም ሰውዬ በደንብ እንዲታየ ምን እናድርገው? እንደዚህ እናድርገው። እዚሁ አካባቢ እንተወው። አሁን ይህን ቪዲዮ play ያልኩት እኔ ከዚህ አካባቢ አምጥቼ play ያልኩትና ይህን ቪዲዮ difference ኡን እናየው። እንደምታዩት ያኛው ሰውዬ ወደ ኋላ እየሄደ ነው፣ ይሄኛው ሰውዬ ወደፊት እየሄደ ነው ማለት ነው። ያለውን difference በዚህ መንገድ ልናየው እንችላለን። ስለዚህ አንድም ቪዲዮ ላይ ይህንን እስከ መጨረሻው እናድርገው። በዚህ መንገድ የተለያዩ ነገሮችን አንድ ቪዲዮ ላይ ሰብሰብ አድርገን ማሳየት እንችላለን። የተለያየ acting ላይ፣ የተለያየ ቦታ ላይ የተቀረጹ ቪዲዮዎችን እኛ ግን ሰብሰብ አድርገን አንድ ቦታ ላይ እንዲታዩ ወይም እንዲጫወቱ ማድረግ እንችላለን ማለት ነው። በዚህ መንገድ ያው የዚህን frame scale እናንተ ወደ ፈለጋችሁበት left፣ right፣ upward ምናምን እናንተ ማንቀሳቀስ ትችላላችሁ። ስለዚህ አንድን ቪዲዮ፣ ይሄን ቪዲዮ ሆነኛ ያመጣ ነው ዳር ላይ ነበረ። ዳር ላይ የነበረውን ቪዲዮ ቀጥታ እንደዚህ ጫን ብላችሁ ስትይዙት ራሱ የፈለጋችሁበት ቦታ ላይ እንድትወስዱት ያደርጋችኋል። ይሄን ቪዲዮ ከመጀመሪያ ማምጣት ትችላላችሁ። እንደምታዩት አሁን ይሄንን ቪዲዮ ደግሞ መጨረሻ ያደረግነው። ይሄንን ቪዲዮ መጀመሪያም ላይ ማምጣት እንችላለን። እንደዚህ እንደምታዩት ያኛው የት እየሄደ ነው? Just የሆነ አስፓልት ቦታ ላይ እየተንቀሳቀሰ የነበረ ሰውዬ አሁን ላይ ጫካ ላይ እየተንቀሳቀሰ ነው ያደረግነው። ከዚህ ቀጥለን አሁን ምን አደረግነው? Just like እኛ overlay ስላደረግነው ብቻ ወደዚህ መጣ። ስለዚህ አንድን ቪዲዮ በዚህ መልክም ልንሰራው እንችላለን ማለት ነው። ስለዚህ ሪሙቭ ባክግራውንድን በቀላሉ በዚህ መንገድ ልትጠቀሙበት ትችላላችሁ። ወይም collage የምንለውንም ነገር በደንብ እየተጠቀምንበት እንሄዳለን ማለት ነው። Collage ላይ በተለይ በደንብ important የሆነ ነገር አለው። ያው ሁልጊዜ ላትጠቀሙበት ትችላላችሁ፣ ነገር ግን በጣም advantage ነገር አለው ማለት ነው። ለዛሬ የነበረ class እዚህ ጋር ላብቃ እና በደንብ training እንድታደርጉ እነግራችኋለሁ።